ከታሪክ ማህደር። ታሪክ ትናንትን ይናገራል፣ በዛሬ ክስተት ነገንም ይተነበያል። በዚህ ፕሮግራም የሀገር ውስጥና የዓለም አቀፍ ታሪካዊ ክስተቶች ይዘገቡበታል። ከታሪክ ማህደር።
ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን አላችሁልን? ከአማራ ሚዲያ ኮርፖሬሽን አማራ ሬዲዮ በዚህ ሰዓት ወደ እናንተ የሚደርሰው ከታሪክ ማህደር የተሰኘው መሰናዷችን ተጀምሯል። በዛሬው የታሪክ ማህደር መሰናዷችን ከባህር ዳር ከተማ 480 ኪሎ ሜትር ተጉዘን የደቡብ ወሎ ዞን ዋና ከተማ ከሆነችው ደሴ ከተማ ላይ ተገኝተናል። በ20ኛው ክፍለ ዘመን እንዳደገች ይነገርላታል። በ1840ዎቹ መጨረሻ አካባቢ አጼ ቴዎድሮስ የአንድነት ግዛታቸውን ለማስፋት ወደ ወሎ መጥተው አሁን ደሴ ከተማ ተብላ በተመሰረተችበት ቦታ አካባቢ ጀሜ ተራራ ላይ ካምፓቸውን አድርገው እንደነበር ታሪክ ይናገራል። አጼ ዮሐንስም እንዲሁ ቦሩ ሜዳ ድረስ ዘልቀው ከአካባቢው ራስን የግዛት ነጻ ስምምነት ፈጽመው እንደነበር ይታወቃል። ለደሴ መመስረት ጀሜ ኮረብታ ቁልፍ መሰረት ነው። ለደሴ መመስረት ምክንያቶች እነ ንጉስ ሚካኤል ናቸው። ንጉስ ሚካኤል ወሎን ለማስተዳደር ንግስና ማዕረግ ሲሰጣቸው በጀሜ ተራራ ላይ መቀመጫቸውን አድርገዋል። ቤተ መንግስታቸውንም መስርተዋል። በ1885 ዓ.ም የንግስና ማዕረግ የያዙት ንጉስ ሚካኤል ደሴን በጦሳና አዘዋ ተራራ አስደሳችና ማራኪ ነች ሲሉ የደሴ ስያሜዋን አገኘች። እነ ንጉስ ሚካኤል በኋላ የወይዘሮ ስህን፣ እቴጌ መነን፣ መምህር አስካለ ወልድ የመሳሰሉ ዘመናዊ ትምህርት ቤት ተቋማት መመስረት አንዱ ታሪክ ነው። እኛም በታሪክ ማህደር መሰናዷችን የወይዘሮ ስህን ትምህርት ቤትን እናስቃኛችኋለን። ወሎና ወይዘሮ ስህን ትስስራቸው ምን ይመስላል የሚሉትን ወደ እናንተ እናደርሳለን። ትዕግስት አበበ ነኝ። አብራችሁ ይቆዩ።
ደሴ ውስጥ የሚገኘው የወይዘሮ ስሂን ትምህርት ቤት በኢትዮጵያ ቀዳሚ የሁለተኛ ደረጃ ትምህርት ቤት ነው። ትምህርት ቤቱ ስያሜውን ያገኘው በ1922 ዓ.ም በንጉስ ሚካኤል ልጅ ስሂን ሚካኤል ነው። ወይዘሮ ስሂን የንጉስ ሚካኤል ልጅ የቀዳማዊ ኃይለ ሥላሴ አማት የእቴጌ መነን አስፋው እናትና የልጅ ኢያሱ ታላቅ እህት ናቸው። ወይዘሮ ስሂን በመጀመሪያ ያገቡት ጃንጥራር አስፋውን ነበር። በ1904 ዓ.ም ግን የቀዳማዊ ኃይለ ሥላሴ ያጎት ልጅ የሆኑትን ደጃዝማች ብሩ ኃይለ ማርያምን አግብተው ከወሎ ወደ ሸዋ መጡ። ወንድማቸው ልጅ ኢያሱ በትረ መንግስቱን በጨበጡበት ጊዜ ደግሞ በወቅቱ ጠቅላይ ሚኒስትር የነበሩትን ቢትወደድ ኃይለ ጊዮርጊስ ወልደ ሚካኤልን አገቡ። ወይዘሮ ስሂን በልጃቸው በጃንጥራር ኃይለ ማርያም ቦታ ላይ ሳላይሽ ተብሎ ከሚጠራው ቦታ መሰረቱ እንዲጣል ካደረጉ በኋላ 25,000 ማርትሬዛ ወይም ጠገራ ብር ድጋፍ አድርገዋል። ወይዘሮ ስሂን በ1920 ዓ.ም ከዚህ ዓለም በሞት ቢለዩም ስራውን በኃላፊነት ይመሩት የነበሩት የጋብቻ ዝምድና የነበራቸው የከንቲባ ገብሩ ልጅ ወይዘሮ ስንዱ ገብሩ አስጨርሰውታል። ታህሳስ 24 ቀን 1936 ዓ.ም ታትሞ ከወጣው የአዲስ ዘመን ጋዜጣ መረዳት እንደሚቻለው ተመርቆ የተከፈተው ጳጉሜ 4 1935 ዓ.ም በዋና ስራ አስኪያጇ በወይዘሮ ስንዱ ገብሩ ንግግር ነበር። ትምህርት ቤቱ ከቀለም ትምህርት ባሻገር የቴክኒክና ሙያ ትምህርት አካቶ ትምህርት በመስጠቱ በኢትዮጵያ የመጀመሪያው የቴክኒክና ሙያ በእርሻ ተግባረ እድ የሙያ ዘርፎች ስልጠና መስጠት ተጀምሯል። በ1956 ዓ.ም የስሂን ትምህርት ቤት ውስጥ በ40 ተማሪዎች የሙዚቃ ባንድ ተቋቁሟል። መምህራቸው ደግሞ ሚስተር ሮናልድ ቤል የተባለ አሜሪካዊና ኢትዮጵያዊ የሙዚቃ ሰው አቶ ለማ ፈይሳ ነበሩ። ከዚህ የሙዚቃ ትምህርት ቤት ውስጥ ተምረው ከወጡት መካከል በሀገራችን የሙዚቃ ታሪክ ከ22 በላይ የሙዚቃ ካሴቶችን ያሳተመው እዚያ ማዶ ጋራ፣ ያዥልኝ ቀጠሮ፣ አይባባ ሆዴና ተወዳጅ ዘፈኖች የምናውቀው አንጋፋው ድምፃዊ መስፍን አበበ የስህን ትምህርት ቤት ውጤት ነው። ሌሎች እነ አበበ ኃይለ ሚካኤልና ተክለ ማርያም ረዲና የተውኔት ደራሲ የነበረው ፍስሐ በላይ ይማምም ይጠቀሳሉ።
የተወደዳችሁ አድማጮቻችን፣ እንግዲህ ወደ ወይዘሮ ስህን ትምህርት ቤት ስንገባ እንኳን ደህና መጡ። ወይዘሮ ስህን ፖሊቴክኒክ ኮሌጅ ከ1922 ዓ.ም ጀምሮ ቀዳሚ የእውቀት ማዕከል በሚል በአምስት ግቢዎች የተለያዩ ዘርፎች ትምህርትና ስልጠና እንደሚሰጥ ወይዘሮ ስህንን የፎቶ ምስል ተደርጎ ተቀምጦ እያስተዋልን ያለ ነው። እኛም እንግዲህ በወይዘሮ ስህን ዋናው ግቢ ወይም ፖሊቴክኒክ ኮሌጅ ግቢ ውስጥ ነው የምንገኘው። ወይዘሮ ስህን ማን ናቸው ስንል አስተያየታቸውን የምንጠይቃቸው ይሆናል። አብራችሁን ቆዩ።
ምህረት በላይ የወይዘሮ ስህን ፖሊቴክኒክ ኮሌጅ ተማሪ ነኝ። በዚህ አመት እንጨርሳለን። ወይዘሮ ስህን ለኛ በተለይ ለሴቶች ደግሞ የመማርን እድል የከፈቱ ሴት ብዬ አስባለሁኝ እሳቸው። ምክንያቱም ለመጀመሪያ ጊዜ ወይዘሮ ስህንን የከፈቱት እሳቸው ናቸው በ1922 ላይ እና እሳቸው እኔ እንጃ ለኔ ትልቅ ሰው ናቸው። እንጃ ለኔ በጣም ትልቅ ብርታት አለ አይደል? የሆነ ድሮ በዛ ባልሰለጠነ ዘመን ላይ እሳቸው እንደዚህ አድርገው አሁን እኛ በእሳቸው ስም በሚጠራ ትምህርት ቤት በመማራችን ራሱ እኛ እድለኞች ነን ብዬ አስባለሁ እና በጣም ጀግና፣ እኔም ከተሳካልኝ እንደ ወይዘሮ ስህን የራሴን ትምህርት ቤት ተቋም ብከፍት ደስ ይለኛል።
ሶስተኛ አመት የ level 5 ተማሪ ነው። የሚቀጥለው አመት ነው የምንጨርሰው። ኢየሩሳሌም ዘላለም እባላለሁ። የወይዘሮ ስህን ተማሪ ነኝ። Hotel management department። ወይዘሮ ስህን ማለት ይህንን ትምህርት ቤት ማለት ጥሪታቸውን አስቀምጠው በእኔ ስም ትምህርት ቤት ይሰራልኝ ብለው ለብዙ ተማሪዎች የትምህርት እድል እንድናገኝ የፈጠሩልን። በዛ ጊዜ ምንም አይነት የትምህርት እውቀቱን ባይኖር እሳቸው ግን ለትምህርት ያላቸው አመለካከት ጥሩ እንደሆነ ነው የተረዳሁት እና ጀግና ናቸው። ይህንን ትምህርት ቤት ራሱ ለማቋቋም ራሱ ማሰባቸው የመጀመሪያዋ ሴት ስለሆኑ ለእኔ ጀግና ናቸው።
የተወደዳችሁና የተከበራችሁ አድማጮቻችን፣ በወይዘሮ ስህን ትምህርት ቤት ተገኝተን ከታሪክ ማህደር መሰናዷችንን ነው እየተከታተላችሁ የምትገኙት። ወይዘሮ ስህን ማን ናቸው? እዚሁ ከሚማሩ ተማሪዎች ጋር ሀሳባቸውን ተቀበልን። መሰናዷችን አሁንም ይቀጥላል።
ያገሬ ልጅ ያገሬ እከተልሻለሁ ያገሬ አገሬን ሳቢልኝ ያገሬ ናደራ ብያለሁ ያገሬ ሸዋ ላይ ባስጠይቅ ያገሬ ደፋች አሉኝ ወሎ ያገሬ አይኗ የሚመስለው ያገሬ የብረት አለሎ ያገሬ።
በዚህ ትምህርት ቤት ትምህርታቸውን ያጠናቀቁ ደሴ ከተማ ነዋሪ ጋር ቆይታ እናደርጋለን። የምንገኘውም የወይዘሮ ስሂን ትምህርት ቤት ዋናው ግቢ ውስጥ ነው። ጤና ይስጥልን።
ጤና ይስጥልኝ።
እንዴት ነዎት?
ደህና ነን።
ወይዘሮ ስህን ትምህርት ቤት ውስጥ ነው፣ ዋናው ግቢ ውስጥ ነው ያለ ነው። እርስዎ ደግሞ በዚህ ትምህርት ቤት እንደተማሩ መረጃው ደርሶናል።
አዎ፣ እዚህ ትምህርት ቤት እስከ ስምንተኛ ክፍል ገራዶ መለስተኛ ሁለተኛ ደረጃ ትምህርት ቤት ተምረን በ1979 ዓመተ ምህረት የወይዘሮ ስህን ትምህርት ቤት መጥቼ ተመዘገብኩ። እስከ 83 ዓመተ ምህረት ተምሬያለሁ ለ5 ዓመት። ግማሽ ቀኑን የምንማረው ቀለም ነው። አሁን እዚህ የምናየው አካባቢ የዋናው ህንጻ ላይ፣ ታች ደግሞ መነን ካምፓስ የሚል ከዚህ ግቢ ወጣ ያለው የወይዘሮ ስህን ልጅ ስም የተሰየመው እሱ ጋር ደግሞ በ electricity ለ3 ዓመት ሰልጥኜ በአጠቃላይ 5 ዓመት ተምሬ በ1984 ዓመተ ምህረት ትምህርቴን አጠናቅቄያለሁ።
መልካም። እስኪ ስምዎትን ያስተዋውቁኝ።
ስሜ ሽመልስ ከበደ ዳርጌ ይባላል። እዚሁ ትምህርቴን ጨረስኩ። ከዛም ዩኒቨርሲቲ ገብቼ መጀመሪያ ዲግሪን ይዤ አሁን ደሴ ከተማ በመንግስት ስራ ላይ ይገኛለሁ።
መልካም። አቶ ሽመልስ፣ ወደ ኋላ ትዝታ ልወስዶት ነው። በእናንተ ጊዜ የመማር ማስተማሩ ሂደት ምን ይመስል ነበር?
ወይዘሮ ስህን ሲባል የምንሰማው የንጉስ ሚካኤል ልጅ ናቸው። በጣም ጎበዝ ተማሪዎች፣ አገራዊ ተጽዕኖ ሊፈጥሩ የሚችሉ ተማሪዎች እንደነ ዋለልኝ መኮንን አይነት ተማሪዎች የተማሩበት ትምህርት ቤት ነው። አሁንም ትልልቅ ቦታ ላይ ያሉ የወይዘሮ ስህን ተማሪዎች አሉ። ያን ታሪክ እንሰማለን። 6 ኪሎ ዩኒቨርሲቲ ስነሳ ወይዘሮ ስህንም አብሮ ይነሳል በነገራችን ላይ እና በዘውዳዊ ስርዓቱን በመታገል በኩል የወይዘሮ ስህን ተማሪዎች ፈርቀዳጅ ነበሩ። ይህን ነው የምናውቀው። በእርግጥ እኔ የተማርኩበት ዘመን የቅርብ ጊዜ ሊባል የሚችል ነው። የሚገርመው ግን ንጉስ ሚካኤልና የንጉስ ሚካኤል ልጆች ደሴ ከተማ ላይ ብዙ አሻራቸውን አሳርፈዋል። የህዝብ ተቋማት እንደዚህ ገንብቶ መሄድና ስም ተክሎ መሄድ በጣም ጥሩ ነው። ለትምህርት ምን ያህል ትኩረት እንደሚሰጡ እዛን ዘመን እንደውም እዚህ የተጻፈ አንድ መልእክት አላቸው ወይዘሮ ስህን፣ እኔ ስሞት ተስካር ምን እንዳታወጣ ወርቄንና ጌጤን ሽጠህ የትምህርት ቤቱን አስጨርስልኝ ነው ያሉት ይባላል ልጃቸውን። ለሀገር የሚጠቅመው ከቴክኖሎጂ ጋር የሚተዋወቀው ሰው ሲማር ነው። ዓለም አቀፍ ተጽዕኖ ፈጣሪም ማህበረሰብ የሚወጣው ግለሰብም የሚወጣው በመማር ነው በሚል እይታቸው ነው እኔን የሚገርመኝ። በዛ ዘመን እንዳሉትም ብዙ ተማሪ ወጥቷል። ነፍሳቸውን ይማርልን ነው የምንለው።
ደስ ይላል። እንግዲህ ብዙ ተማሪዎች ከዚህ ወጥተዋል። የአሁኑ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ፣ እነ መስፍን አበበ፣ ታጋይ ዋለልኝንም ያፈራ ትምህርት ቤት ነው። እንደው እናንተ ስትማሩ ምን ያህል ነበራችሁ?
በዛን ጊዜ electricity department እንማር የነበረው 13፣ ያስተምሩን የነበሩት ከጀርመን የመጡ ፈረንጆች ነበሩ። Commerce የሚያስተምረው ህንዳዊ ነበር። ማንፍሬንድ አልበርት የሚባሉ አስተማሪዎቻችን ነበሩ። 13ታችን አሁን በተለያየ የስራ ዘርፍ ነው ያለነው። ሃንጋሪም ይኖራል፣ አዲስ አበባ ይኖራል። Group ከፍተን በ group እንገናኛለን። በአመት ፕሮግራም ይዘን እዚህ ወይዘሮ ስህን ለመገናኘት እቅድ ይዘናል።
ደስ ይላል አይደለ?
በጣም።
ዛሬ እዚህ እንግዲህ ከስንት አመት በኋላ ነው እዚህ ትምህርት ቤት የተገኘው?
ከ30 አመት በፊት። እጅግ በጣም ነው የሚናፍቀኝ እዚህ ትምህርት ቤት ስገባ። ለሌላም ስራ ስመጣ ዝም ግቢውን ዞሬ አይቼ ካልሄድኩ ይናፍቀኛል። በጣም።
በጣም ያምራል። ህንጻው በራሱ የሚገርም ህንጻ ነው።
በጣም በቅርስነት ሊመዘገብ የሚገባው አሰራር ነው። በድንጋይ ነው። በዛን ጊዜ ሲሚንቶ የሚባል ነገር የለም።
በጣም ያምራል። እንግዲህ አድማጮቻችን ሙሉ ድንጋይ ነው። እንዴት አስተሳስረው እንደሰሩት የሚገርም ህንጻ ነው።
እንደምታዩ የተለያየ ክፍሎች አሉት እና የሚገርም ነው።
የተንቀሳቀስን ትዝታዎትን ያወሩኛል። የተወደዳችሁ አድማጮቻችን ከታሪክ ማህደር መሰናዷችን በደሴ ከተማ የወይዘሮ ስህን ትምህርት ቤትን ነው እየጎበኘን የምንገኘው።
ስሙን የተከለው በትምህርት ተቋማት ላይ ነው። ይሄ ደግሞ ትውልድ ለመቅረጽ እጅግ በጣም ጥሩ ነው። ለደሴ ትልቅ ነገር ሰርተው አልፈዋል። እኛም የነሱ ልጆች ፈጣሪ አምላክ በህይወት እንድንኖር አድርጎ ኃላፊነታችን ለመወጣት ያብቃን ነው። ሌላ ምን ይባላል? በዛ ጊዜ አስተማሪዎቻችን ለኛል እጅግ በጣም የተለየ ፍቅር አለ። እንደዚህ partiality የሚባል ነገር የለም። እዚህ ትምህርት ቤት የአገር ግዛት ሰፈር ልጅ፣ የሰኞ ገበያ ሰፈር ልጅ፣ የዳውዶ የሮቢስ ሰፈር ልጅ ነው የሚባለው። በዛ ዘመን ሰው በሚናገረው ቋንቋ አይጠራም ነበር።
ደስ ይላል። ምናልባት ወደታች የቆዩ ክፍሎች እያየን
ዘጠነኛ ክፍል ተምረንባቸዋል። ካታንጋ ይባላሉ። ለመድማሰብ አስተዳደር ቢሮ የተሰወረ አካባቢ ነው የሚመስለኝና ይህቺ ዘጠነኛ A ክፍል ነበረች።
ማለት ምንድን ነው? ንፋስ
ይሄ ሰልፍ ሜዳችን ነው። ሰንደቅ ዓላማ የሚሰቀለው እዛ ነው። ኢትዮጵያ ሕዝብ መዝሙር የሚዘመረው አንገት እንደዚህ መንቀሳቀስ አይችልም እና የተለየ ፍቅር ነበር። የባንዲራና የመዝሙር ፍቅር የተለየ። የኛ እኮ እናለቅሳለን እኮ እግር ኳስ ሜዳ ላይ ባንዲራ ይዞ የሚያለቅሱ ሁሉ አለ በዛ ጊዜና
እውነት ለመናገር ደስ ብሎ ጥሩ ቆይታ ነው እያደረግን ያለው።
አዎ፣ እኔ ከ KG ጀምሮ አገራቸውን የሚያውቁ፣ ባንዲራቸውን የሚያውቁ፣ ባህላቸውን የሚያውቁ፣ በግብረ ገብ እና በስነ ምግባር የታነጹ ትውልዶች ትምህርት ቢሰጥ አገራቸውን፣ ዜጋቸውን፣ ታላቃቸውን የሚያከብሩ፣ ባንዲራቸውን የሚያከብሩ ትውልዶች ቢወጡ ደስ ይለኛል።
እንግዲህ በዛን ዘመን የነበረው ህንጻ አስተውለናል። አሁን ደግሞ የማስፋፋት ስራ እየተሰራለት ነው።
እኔ ወይዘሮ ስህን ከዚህም በላይ ቢያድግ ደስ ይለኛል። ወደ ዩኒቨርሲቲ ቢያድግ ራሱ ዩኒቨርሲቲ ኮሌጅ ሆኖ ቢያድግ ደስታውን አልችልም።
እኔ ስሞት ለ80 ቀን መታሰቢያና ለተስካር ብላችሁ ገንዘብ እንዳታባክኑ፣ እጄ ላይ ያለውን 25 ሺህ ጠገራ ብርና በቤት ውስጥ የሚገኙትን ማጌጫዎችን ጨምረህ አባቴ ከሰጠኝ ቦታ ላይ በስሜ ትምህርት ቤት አሰራልኝ፣ ይህ የአደራ ቃሌ ነው ሲሉ ወይዘሮ ስህን ሚካኤል የወይዘሮ ስህን ትምህርት ቤት መስራች ከ1920 በፊት ከእለታት አንድ ቀን ለስማቸው መታሰቢያ እንዲሆን ወይዘሮ ስህን ትምህርት ቤት እንዲያሰሩላቸው ለልጃቸው የሰጡት የአደራ ቃል ነው። ይህ በትምህርት ቤቱ ግቢ ውስጥ የአደራ ቃል በሚል ከተወሰደ ከተጻፈ ያነበብኩላችሁ ነው። የተወደዳችሁ አድማጮቻችን፣
ከቀድሞ ተማሪዎች ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። አሁን ደግሞ ከትምህርት ቤቱ ዲን ጋር ቆይታ እናደርጋለን።
ሰለሞን ይመር እባላለሁ። የኮሌጁ ዲን ነኝ። ወይዘሮ ሲሂን በዚህ ሰዓት 92 ዓመት የሞላው አንጋፋ ተቋም ነው። በኢትዮጵያ የፖለቲካ፣ የኢኮኖሚ፣ የስነ ጥበብ በየትኛውም ዘርፍ ለዚች ሀገር ከፍተኛውን አበርክቶ ያደረገ ተቋም ነው። እንዲሁ ባጭሩ እንደው ታሪካዊ ዳራውን ለማሳየት እንግዲህ ወይዘሮ ሲሂን የተመሰረተው በ1922 ዓመተ ምህረት በወይዘሮ ሲሂን ሚካኤል የኑዛዜ ቃል መሰረት ነው። ምናልባት በየኮሪደሩ ምናምን አይታችሁ ከሆነ አንድ motto አላቸው። እኔ ስሞት ማጌጫዎቼን ሸጣችሁና በእጄ ላይ ያለውን ጥሬ ገንዘብ ወስዳችሁ ለመጪው ትውልድ እንዲሆን ትምህርት ቤት በስሜ አባቴ ከሰጠኝ ቦታ ላይ አሰሩልኝ የሚል ኑዛዜ ስለነበራቸው ይሄ ኑዛዜ የተናዘዙት ከትምህርት ቤቱ ከመመስረቱ በፊት ነው። እሳቸው 1920 ዓመተ ምህረት ያረፉትና ልጃቸው ልጅ ያንን የኑዛዜ ቃል ተቀብሎ ለእሳቸው የሰጧቸው ቦታ የነበረው ጋር አሁን ንጉስ ሚካኤል ትምህርት ቤት የሚባለው ቦታ ላይ መሰረቱን የጣለው ማለት ነው። በ25 ሺህ ጠገራ ብር ነው የተመሰረተው። እሳቸው ከመሞታቸው ከ2 ዓመት በኋላ ነው ትምህርት ቤቱ የቆመው። አራት የመማሪያ ክፍሎች ነበር ተሰርተው ከአንደኛ እስከ አራተኛ ክፍል ይማሩበት የነበረው። ኋላ ላይ የተማሪው ቁጥር እያደገ ሲመጣ በ1939 ዓመተ ምህረት አሁን ያለንበት ዋናው ግቢ የሚባለው ጋር እንዲመሰረት ሆኖ ከአንደኛ እስከ ስምንተኛ ክፍል ተማሪዎችን ተቀብሎ ያስተምር ነበረ። እዚህም የተሰሩት ወደ 15 ተጨማሪ ክፍሎች ተሰርተው በኋላ ላይ በ1950 ወደ ሁለተኛ ደረጃ ትምህርት ቤት ከፍ እንዲል ተደረገ። በጊዜው እንግዲህ ያኔ ይማሩ የነበረው የተማሪ ቁጥር ወደ 63 ነው። እንግዲህ አመቱን አስቡ፣ የዛሬ 1950 ላይ ማለት ሰው ለትምህርት የነበረው ግንዛቤ አለ፣ ዝንባሌ አለ እና ያንን ታሳቢ ያደረገ ነው። ከዛ በ1953 ዓመተ ምህረት ለመጀመሪያ ጊዜ ከለንደን ESLCE የሚባለው መጥተው እንዲፈተኑ ተደርጓል። በነገራችን ላይ ወይዘሮ ስሂን ማለት በኢትዮጵያ የዘመናዊ ትምህርት ታሪክ ቀደምት ከሚባሉት ትምህርት ቤቶች የመጀመሪያው ነው። በሀገራችን እንግዲህ አንደኛው ሚኒሊክ ነው፣ ሁለተኛው ተፈሪ መኮንን ትምህርት ቤት ነው፣ ሶስተኛው የሚነሳው ወይዘሮ ስሂን ነው ማለት ነውና ለኢትዮጵያ ያበረከተው አስተዋጽኦ እንዲሁ በቀላሉ የሚታይ አይደለም። ከዛ በኋላ ልጃቸው ደግሞ እቴጌ መነን በ1953 ዓመተ ምህረት 160 ሺህ ብር አውጥተው፣ በጊዜው በጣም ብዙ የነበረ ብር ማለት ነው። ከዚህ ከዋናው ግቢ ስር ያለው አሁን መነን ግቢ የሚባለው በስማቸው የተሰየመው ground plus one የሆነ ህንጻ እሳቸው ደግሞ አሰሩ ማለት ነው። ያኔ እንግዲህ ከቀለም ትምህርት ባሻገር የቴክኒክና ሙያ ትምህርት እንዲጀመር ያደረጉ ናቸው ማለት ነው። በዚህም ቀደምት ያደርጋቸዋል። የሚያሳየው ቤተሰቡ ምን ያክል ለትምህርት የነበረውን ፍላጎት ያሳያልና አገራችን ውስጥ ካሉት ትምህርት ቤቶችና ተቋማት ለየት የሚያደርገው በግለሰብ የተመሰረተ በግለሰብ ገንዘብ የተሰራ ነውና ይህንን ትውልድ ታስቦ የሰሩት ነው ማለት ነው። እዛው ራሱን ችሎ ደግሞ የሙዚቃ ትምህርት ቤትም የተጀመረበት የነበረ ተቋም ነው። የሙዚቃ ትምህርት ቤት የተጀመረው በ1956 ነው። የስህን ትምህርት ቤት የሙዚቃ ባንድ የሚባል የነበረ ነው። እንግዲህ ያኔ ሲቋቋም ወደ 40 ተማሪዎች ነበሩት። በጊዜው ያሰለጥናቸው የነበረ አንድ አሜሪካዊ ሮናልድ ቤል የተባለ አሜሪካዊ ነበረና በኪነ ጥበቡ መስክ ወይዘሮ ስሂን ከፍተኛ አስተዋጽኦ ያደረገ፣ እንደው ለአብነት ብናነሳ እንኳን እነ የትዝታው ማን ነበር መስፍን እዚህ ነው።
ነይ ነይ ያገሬ ልጅ ያገሬ ልጅ እከተልሻለሁ ያገሬ ልጅ አገሬን ሳቢልኝ ያገሬ ልጅ ናደራ ብያለሁ ያገሬ ልጅ ሸዋ ላይ ባስጠይቅ ያገሬ ልጅ ገባች አሉኝ ወሎ ያገሬ ልጅ አይኗ የሚመስለው ያገሬ ልጅ የብረት አለሎ ያገሬ ልጅ።
ከዛ በኋላ በ1956 እንዲሁ 10ኛ ክፍል ትምህርታቸውን ያጠናቀቁ በጣም selective የሚባሉ ተማሪዎች ከተለያዩ የሀገሪቱ ክፍል መጥተው የሁለቱንም ትምህርት እንዲማሩ ይደረግ ነበረ። በቀለም ትምህርትም በሙያም ትምህርት ይማሩበት የነበረ ተቋም እንደነበረ ማየት ይቻላል። ይሄው ነገር እያደገ መጥቶ እስከ 1976 ዓመተ ምህረት ደርሷል ማለት ነው። የቀለም ትምህርት ይማሩ ነበረ፣ የቴክኒክና ሙያ ትምህርት ወይ ደግሞ ሙያዊ ትምህርት ይማሩ ነበረ። በ1972 ትምህርት ቤቱ ስሙ እንዲቀየር ተደርጓል። በነገራችን ላይ ወይዘሮ ስሂን ባለፉት መንግስታት በርካታ ጫናዎች ይደረጉበት የነበረ ተቋም ነው። ነገር ግን ያው በንጹህ ገንዘብ የተሰራ ስለነበረ እንደገና ደግሞ እሳቤውም ትልቅ ስለነበረ አሁን ያለበት ደረጃ እንዲደርስ ሆኗል እንጂ ስሙ ተቀይሮ የካቲት 66 ተብሎ ነበረና እዛ በኋላ በርካታ ሰዎች እዚህ የተማሩ የከተማው ማህበረሰብ ውጪ ያሉ በብዙ ውጣ ውረድ ተከራክረው ከዛ ከ1977 አካባቢ ወደ ነበረበት እንዲመለስ ከፍተኛ ጥረት ያደርጉ ነበረና ከ1984 ዓመተ ምህረት ጀምሮ ደግሞ ወይዘሮ ስሂን የሚለውን ስያሜ አግኝቶ ወይዘሮ ስሂን የቀለም እና ቴክኒክና ሙያ ትምህርት ቤት ተብሎ ስራውን ይሰራ እንደነበረ ማየት ይቻላል። ከ1992 ዓመተ ምህረት በኋላ የሙያ ዘርፎችን እያሳደገ መጣ። ኮንስትራክሽን ዘርፎችን ጨምሮ ስልጠናዎችን መስጠት ጀመረ ማለት ነው። ይሄ ማለት እንግዲህ የቀለሙን ትምህርት ሲደመር የሙያውን ማለት ነውና በዛ መልኩ ይሰጥ እንደነበረ ነው። ከዛ በ1993 የቀለም ትምህርቱ ወጣና ሙሉ በሙሉ ቴክኒክና ሙያ የሚለውን ስም አግኝቶ ወይዘሮ ስሂን የቴክኒክና ሙያ ተብሎ ይሰጥ ነበር። ከዛ በ1996 የደሴ ቴክኒክና ሙያ ተቋም የሚባል ነበር። አንደኛው ግቢ ነው እሱ SDC ይባል ነበር በጊዜው። ከዛ ጋር merge እንዲሆን እንዲቀላቀል ተደረገ። 1996 ተቋሙ ለመጀመሪያ ጊዜ ከተለያዩ የክልሉ ከተሞች የሚመጡ ሰዎችን ተቀብሎ በጤና ኤክስቴንሽን ጭምር ያሰለጥን ነበረ። ከዛ በ2000 ዓመተ ምህረት ተቋሙ ደሴ ቢዝነስ ስራ አመራር ኮሌጅ የሚባለው አሁን ደግሞ መርሆ ቤተ መንግስት ያለበት የአንደኛው ካምፓሳችን ነው። ከሱ ጋር merge አደረገ ማለት ነው። እንግዲህ በአሁኑ ሰዓት የምታገኙት ወይዘሮ ስሂን ፖሊቴክኒክ ኮሌጅ የሚባለው የሶስት ተቋማት ውህደት ነው ማለት ነውና እያለ በ2003 ዓመተ ምህረት ወደ ፖሊቴክኒክነት ኮሌጅነት አደገ። እንዲህ እያለ በአሁኑ ሰዓት በአምስት ግቢዎች አሉት። ስልጠናዎችን እየሰጠ በርካታ ሰዎችን እያፈራ ይገኛል። እስካሁን ባለው እንግዲህ የቀለሙን ትተን የቴክኒክና ሙያውን እንኳን ብናይ ከ54 ሺህ በላይ ሰልጣኞችን አፍርቶ ለዚች ሀገር አበርክቶታል ማለት ነው። ይሄን ይመስላል ባጭሩ። የወይዘሮ ስሂን ታሪክን በጣም ረጅም ነው።
ወይዘሮ ስሂን ትምህርት ቤት ሲነሳ እንደው የሚታወሱ እነማን ናቸው?
በርካታ ሰዎች ናቸው። እኔ የትኞቹን አንስቼ የትኞቹን ምናልባት ሰዎቹን ማዳላት ይሆናል እና ሻህ አላሙዲን እዚህ ተምረዋል። እነ ዶክተር አረጋ፣ እነ ከበደ ሩፌ እንግዲህ ከተማችን ላይ ያሉ የሚባሉ ባለሀብት እዚህ ተምረዋል። ጋሼም እዚህ ተምረዋል። ጋዜጠኞች ብቲ በስፖርቱ ዓለም ፖለቲካው ዓለም ውጪ አሜሪካን ሀገር ያሉ፣ አውሮፓ ያሉ በርካታ ሰዎች ናቸው ያሉት። ለአብነት ያክል ነው እነሱን ያነሳሁት ማለት ነው።
ወይዘሮ ስሂን ስናነሳ በተለይ ታሪካቸውን ከማሳወቅ፣ ከማስረዳት፣ ትውልዱም የእሳቸውን ታሪክ ይዞ እንዲሄድ ከማድረግ አንጻር እንዴት ነው እየሰራችሁ ያለው?
እውነት ለመናገር እንደው ወይዘሮ ስሂን ብዙ ያልተዘመረለት ተቋም ነው። ማለት ለሀገራችን ባበረከተው አስተዋጽኦ ልክ ያልተዘመረለት፣ ያልተደገፈ፣ መንግስትን በትኩረት ያላየው ነው። ነገር ግን ውስጥ ያሉ ሰዎች ወይዘሮ ስሂንን የሚወዱ፣ እዚህ የተማሩ፣ በጣም የሚያንገበግባቸው፣ ቢሮ ሲመጡ እንኳን የሚያለቅሱ ሰዎች አሉ። በእነኚህ ሰዎች ብዙ ጥረት ይደረጋል። እንደ ተቋም እኛ የምናደርገው የተለያዩ የ social media ዎች አሉን። የዩቲዩብ አለን፣ email address አለን፣ ፌስቡክ አለን። በእነዚህ እያንዳንዱን ኩነትና የወይዘሮ ስሂን ታሪካዊ ዳራ በተቻለ አቅም ለማሳወቅ ጥረት እናደርጋለን። በራሪ ጽሁፎችን አዘጋጅተን እንበትናለን። ወይዘሮ ስሂን ከየት ተነስቶ የት ደረሰ፣ አሁን ምን እየሰራ ነው የሚለውን በተቻለ አቅም እዚህ ባሉት local ሬዲዮ ጣቢያዎች የእናንተንም ጭምር ወሎ ኤፍኤም 87.9 እና ፋና ኤፍኤም ሳምንታዊ ፕሮግራሞችን እንገዛለን። ፕሮግራም ላይ እንዲቀርብ እናደርጋለንና በዚህ መንገድ ለማህበረሰቡ ተደራሽ ለማድረግ እየሞከርን ነው። ግን ይሄ በቂ አይደለም። በደንብ መስራት፣ በደንብ ማሳወቅ ያስፈልጋል። እንግዲህ ያው እንደምታውቁት በቅርብ ጊዜ ሀገራችን ላይ በነበረው የሰላም እጦት ምክንያት አንዱ ከወደሙ ተቋማት መካከል ወይዘሮ ስሂን ነው። የ92 ዓመት ንብረት ማለት ቀላል አይደለም እና ተዘርፈናል፣ ወድሟል። መልሶ ወደ ስራ ለማስገባት እዚህ ያለ የ staff ሰራተኛ፣ የአካባቢው ማህበረሰብ፣ የወይዘሮ ስሂን የቀድሞ ወዳጆች፣ እዚህ የተማሩ ሰዎች ብዙ ርብርብ አድርገው አሁን በምታዩት መልኩ ስራዎችን እየሰራ እንገኛለን። ግን ይሄ ስራ ማስጀመሪያ ነው እንጂ ድሮ የነበረንን ሀብት በሙሉ መልሰናል ማለት አይቻልም። ስለዚህ መንግስት ሊደግፈን ይገባል። የቀድሞ ተማሪዎች ሊደግፉን ይገባሉ። የወይዘሮ ስሂን ወዳጆችና የአካባቢው ተወላጆች ተቋማቸውን መጥተው አይተው ሊጎበኙና ድጋፍ ሊያደርጉልን ይገባል። በሌላ መልኩ ደግሞ ከ1950 ጀምሮ የተማሪዎች data ዎች አሉን። በብራና አስደጉሶ የተማሪዎች ታሪክ አለ እና ከዚህ በፊት የተማሩ ሰዎች መጥተው ያንን ቢያዩት ታሪካቸውን ማየት ይቻላል። ትዝታቸውን ቢያዩ፣ ወደኋላ ተመልሰው ቢያዩ በጣም ደስ ይለናል ለማለት ነው። በጣም አመሰግናለሁኝ።
እጅግ እናመሰግናለን። ቃኘው ነገር ካለ እናንተ
ዋናው ግቢ ያለ ቤተ መጻሕፍት ነው። ድሮ በጣም ትንሽ ነበረች የነበረችው library።
እና ምርምርና የጋዜጦች ክፍል ይላል። በጣም የቆዩ ጋዜጦች
ታተም የነበሩ የስህን ድምጽ የሚባል መጽሔት ነበር።
1984።
በታሪክ የተቀመጡ ናቸው።
ታሪካዊ ቦታ ነው ይሄ ቦታ። አሁን አዳራሽ ውስጥ ነው ያለ ነው።
ቤቱ ምንም የተቀየረለት እንትን የለም።
ይሄ የበፊት አሰራሩ ነበር።
1939 የተሰራ ነው።
ኮርኒሱ ሁሉ።
ሁሉ እዚህ መድረክ ላይ በርካታ ሰዎች ቲያትር ይሰሩ ነበረ፣ ሙዚቃ ይሰሩ ነበረ። እድሳት ብቻ ነው እንጂ የተደረገለት ሌላ አይደለም። Lab ኦች የነበሩ ናቸው። ላቦራቶሪ ተማሪዎች ይሰሩባቸው የነበረ አሁን ወርክሾፕ ሆነው ስልጠና ይሰጥባቸዋል። ይሄኛው አሁን ያለንበት የ electricity ብቻ ነው።
በጣም ብዙ ኤሌክትሪክ የሆኑ ቁሳቁሶች እያየሁ ነው። እንግዲህ ሙያዊ የሆኑ ነገሮች
እንግዲህ አጋጣሚ ተዘርፎ ነው እንጂ ከዚህ በላይ ነበር የነበረው።
ይሄ በአዲስ የተዘጋጀው ነው።
በአዲስ ተዘጋጅቶ በተቋሙ ገቢ እንደገና የተወሰኑ ደግሞ ከተወሰነ ተቋማት ያገኘናቸው ድጋፎች አሉ።
ወደ ቀጣይ ጉብኝታችን እንሂድ።
ይህን ተቋም ህንድ መርቶታል። አሜሪካኖች አስተማሪዎች ነበሩ፣ ጃፓኖች ነበሩ። እንግዲህ እነዚህ በርካታ ዋንጫዎችን ታያለሽ። እነኚህ ዋንጫዎች የሚገልጹት ከትናንትና እስከ ዛሬ ድረስ ያለው የወይዘሮ ስሂንን ታሪክ ነው። ይሄ የምታየው እንግዲህ በትምህርት ጥራቱ ከዞን፣ ከክልል፣ ከሀገር አቀፍ በሁለቱም ዘርፎች የተሸለሟቸው ዋንጫዎች ናቸው። በተለያዩ ጊዜም በጣም ብዙ ናቸው። አንዱ ወይዘሮ ስሂን የሚታወቅበት ከሀገሪቱ ውስጥ የተሻለ የትምህርት ጥራት የነበረበት ተቋም ነው። ቴክኒክና ሙያም እያለ ከዚህ ብዙ ሰዎች ለሀገራችን ላሉ ኢንዱስትሪዎች፣ ለፋይናንስ ተቋማት አስተዋጽኦ ያደረገ የነበረ ተቋም ነው። በቀለሙ በቴክኒክና ሙያውም ያገኛቸው ናቸው። ይህ እንግዲህ እስከ 2013 የሚያሳየው ነው። ስለዚህ ታሪክ ቀጥሏል ማለት ነው።
በጣም የሚገርም ነው።
በኮሮና በተከሰተ ጊዜ፣ የኢትዮጵያ ግድብ በተጀመረ ጊዜ፣ የህልውና ዘመቻ ማስከበር በተጀመረ ጊዜ ተቋሙ ከውስጥ ገቢውም ከሰራተኞች ደሞዝም 100% እንዲሁም ደም በመለገስ እዛው ግንባር ድረስ ሄዶ ስንቅ በማቅረብ ጭምር ከፍተኛ አስተዋጽኦ ያደረገ ነው። እንግዲህ ብዙ ነው፣ ሰፊ ነው ታሪኩ።
ወይዘሮ ስህን እንግዲህ በማህበራዊ አገልግሎትም ውስጥ እንዳሉ ነው እየነገሩኝ ያሉ።
ሙዚቃ ያጠኑ የነበረበት፣ ስራ ይሰሩበት የነበረው ይሄኛው ግቢ ነው። አዎ፣ የሙዚቃ ግቢ ይባላል።
የተወደዳችሁና የተከበራችሁ አድማጮቻችን፣ አሁን ደግሞ የምንገኝ የበፊት መረጃዎችና ዶክሜንቶች ያሉበት ክፍል ላይ ነው። በጣም የሚገርም ብዙ document ያለበት ነው።
ይሄ ማለት እንግዲህ ወይዘሮ ስሂን የተማሩ ሰዎች ታሪክ ያለበት ወይዘሮ ስሂን ሲነሳ ይሄ ታሪክ ወሳኝ ነው። ከ1950 ጀምሮ የተማሪዎች document አለ። ስለዚህ ዛሬ ትልቅ ቦታ የደረሱ ሰዎች አንዳንዴ መጥተው ያያሉና አንዷን ከዚህ ማየት እንችላለን። እዚህ የምታየው እንግዲህ በጊዜው እድገት በህብረት በኢትዮጵያ ታሪክ ውስጥ ይታወቃል አይደለ? ተማሪዎች ዘምተዋልና እነዛ የነበሩበት ጭምር አለ። አሁን
አቶ ሽመልስ በጣም እንዴት ነው ስሜቱ ምን ይመስላል?
በጣም ደስ ይላል እና ትናፍቂያለሽ። ዝም ብሎ ወደኋላ ሄደሽ ስታዩ አሁን የተማርንበት ይሄ ናፍቆት አለው በጣም በጣም።
አዎ፣ ስሜታዊ ሆኗል።
ታሪክ ነው። ብዙ ነገሮቻችን ያበላሸ ነው። ታሪኮቻችንን ባለማወቅ፣ ታሪኮቻችንን ሰንደን ባለመስቀመጥ ምክንያት የመጣ ነው። አሁን የምታየው ሀገራችን ላይ ያለው አንዱ ትልቁ ችግር በታሪክ ነው የምንጣላው። የኢትዮጵያም ከዚህ መማር አለብን ማለት ነው። ታሪኮቻችን ተሰንደው መቀመጥ አለባቸውና ስለዚህ ታሪክ መቀጠል አለበት። በጣም አንዱ ከምኮራበት እና በጣም ደስ ያለኝ ይሄ ባለመውደሙ ነው።
የተወደዳችሁና የተከበራችሁ አድማጮቻችን፣ ከታሪክ ማህደር መሰናዷችን አሁንም እንደቀጠለ ነው። ከትምህርት ቤቱ ዲን ጋር ከአቶ ሰለሞን ጋር ያደረግነው ቆይታ የተከታተላችሁትን ይመስላል።
ወሎ ዩኒቨርሲቲ ለ14 ዓመት ቆይቻለሁ። በታሪክ ትምህርት ተባባሪ ፕሮፌሰር ነኝ። ስሜም ጋሻው መሐመድ ሞቱማ ይባላል።
አመሰግናለሁ። ተባባሪ ፕሮፌሰር ጋሻው፣ ወይዘሮ ስሂንና ደሴ ምንድነው ትስስራቸው? ታሪኩ ምን ይመስላል?
ደሴ በንጉስ ሚካኤል በፊት ራስ ሚካኤል የሚባሉት አማካኝነት የአስተዳደር ማዕከል ከተማ ሆና የተመሰረተች ናት። ከሳቸውም በፊት እንግዲህ ብዙዎች መጥተው አይተዋታል፣ ጎብኝተዋታል፣ የተለያየ ስያሜም ሰጥተዋታል። ይህ እንግዲህ አጼ ቴዎድሮስ ዘመነ መንግስትም ራሳቸው አጼ ቴዎድሮስ መጥተው አይተው ቦታዋ የቱን ያህል ውብና ደስ የምትል መሆኗን እንደተናገሩና ከዛም ጋር ተያይዞ እንዲያውም ያው ደስ የሚል ቦታ ነው ከሚል ያው ደሴ የሚልም ይነገራል። ሌላም አንዲት ደግሞ ጠላ ሻጭ የነበረች ሴትዮ ደሴ ትባል ስለነበር በዛም አማካኝነት ተያይዞ ስያሜዋ እንዲወጣላት ነው። እንግዲህ ደሴ ያው ባጭሩ አይጠየፍ ሆኖ ደሴና አካባቢዋን ሲታይ በ60 ኪሎ ሜትር radius ሁሉንም መመልከት ማየት እንደሚቻል ነው። ስለዚህ ከዚሁ ጋር ተያይዞ እንግዲህ በሂደት ብዙ ነገሮች ደግሞ በደሴ ብቅ ብቅ እያሉ እንደመጡ ነው። ለምሳሌ አሁን ስልክን ብቲ፣ ቧንቧን ብቲ፣ ባንክን ብቲ እንደዚህ የመሳሰሉት ሁሉ። ቀጥሎ ደግሞ አንዱ ትምህርት ነው። በዘመናዊነት ለመጀመሪያ ጊዜ ደሴ ላይ የታየው ትምህርት ቤት የወይዘሮ ስሂን ትምህርት ቤት ነው። በ1922 ዓመተ ምህረት መጀመሪያ ወይዘሮ ስሂን ሚካኤል የንጉስ ሚካኤል ልጅ የሆኑት 25 ሺህ ጠገራ ብር ወይም ይሄ ማሪያ ትሬዛ የምንለውን አውጥተው ባለ አራት ክፍል ትምህርት ቤት እንዲያቋቋሙ ነው። ይሄ ትምህርት ቤት እንግዲህ መጀመሪያ ላይ የተቋቋመው እዛ አሁኑ ንጉስ ሚካኤል ወይም በደርግ ጊዜ እውቀት ጮራ የሚባለው ነበረ። ግን የተማሪው ቁጥር እየጨመረ ሲመጣና ቦታውን ለማስፋትም አመች ስላልነበረ እዚህ ቦታ ላይ ተቋቁሞ የነበረው የወይዘሮ ስሂን ሚካኤል ትምህርት ቤት ከራሳቸው ርስት ላይ ቆርሰው ነው ያንን ትምህርት ቤት እንዲገነባ ወይም እንዲሰራ ያደረጉት። ነገር ግን የተማሪ ቁጥር እንዳልኩሽ እየጨመረ ሲሄድ በ1939 ዓመተ ምህረት አሁን አለበት ቦታ ላይ የግንባታ መሰረቱ ተጣለ። ከዛም በ1941 ዓመተ ምህረት አዲሱ የሚገነባው ህንጻ ተጠናቆ በልዑል አልጋ ወራሽ አስፋወሰን የአጼ ኃይለሥላሴ ልጅ በነበሩትና የወሎ ጠቅላይ ግዛት እንደራሴ በነበሩት አማካኝነት ተመርቆ ስራ ጀመረ። ባለ 15 ክፍሎች መማሪያ ነበረው። ከዛ እንግዲህ በ1950 ዓመተ ምህረት ደግሞ ወደ ሁለተኛ ደረጃ ትምህርት ቤት ተሸጋገረ። እንግዲህ እስከ 1950 ዓመተ ምህረት ድረስ እስከ ስምንተኛ ክፍል ድረስ ነበር ማለት ነው። በ1950 ዓመተ ምህረት ዘጠነኛ ክፍል ላይ በሚጀምርበት ጊዜ ደግሞ የተቀበላቸው ተማሪዎች ጠቅላላ ቁጥር 63 ነበር። ከ63ቱ ተማሪዎች መካከል 50ዎቹ ከጠቅላይ ግዛቱ ከተለያዩ ክፍሎች የመጡ ነበሩ። እንግዲህ ወሎ ጠቅላይ ግዛት ያን ጊዜ በጣም ሰፊ የግዛት ክልል ካላቸው አንዱና ዋነኛው ነው። 12 አውራጃዎች ነበሩት። 13ቱ ደግሞ በ scholarship አማካኝነት ከትግራይና ጎጃም የመጡ ተማሪዎች ነበሩ። በዚህ መሰረት ለመጀመሪያ ጊዜ የ12ኛ ክፍል ተማሪዎችን ተቀብሎ ማስተማር የጀመረው በ1953 ዓመተ ምህረት። እንዲያጠቃላይ እንግዲህ ትምህርት ቤቱ በጊዜው ባለው የቅርንጫፍ ብዛት በመላው ኢትዮጵያ ካሉት ዘመናዊ የመንግስት ትምህርት ቤቶች የመጀመሪያው ነው። Commercial school ም ነበር፣ የእርሻ ትምህርትም ነበር፣ even መምህራንንም የሚያሰለጥንበት ነበር፣ art ነበር፣ ሙዚቃ ነበር፣ የቀለም ትምህርቱም ነበር። ስለዚህ comprehensive ነበር ማለት ነው። የተለያዩ የእውቀት ዘርፎችን የያዘ ነበር ማለት ነው። ሌላው እንግዲህ በኢትዮጵያ የጸረ ፊውዳል የጸረ ነገስታትን ትግል በተመለከተ የተጫወተው ሚና ምንም ወሰን የለውም። ተማሪዎቹ አርቆ አሳቢ ነበሩ፣ አስተዋዮች ነበሩ። ካሉት ምርጥ ተማሪዎች ብንወስድ እንደነ ብርሃነ መስቀል ረዳ የሚባል የመጀመሪያው ወይዘሮ ሲህን ተማሪዎች council ፕሬዚዳንት የነበረ፣ እነ ዋለልኝ መኮንን በይ እንደዚህ የመሳሰሉት ብዙዎች አሉ። ለስርዓቱ መገልሰስ ለመጣው ለውጥ ከፍተኛ አስተዋጽኦ ሊያበረክት የቻለ ትምህርት ቤት ሆነ ማለት ነው። ሌላው እኔ ከትምህርት ቤቱ ተማሪዎች እንዲያው የሚገርመኝ እያንዳንዱ ተማሪ በስነ ስርዓት መማር እንዳለበት፣ የደባል ሱሶች ተገዥ መሆን እንደሌለበት፣ ጸጉሩ ራሱ በስርዓት ማደግ በስርዓት መያዝ እንዳለበት፣ ይህንን የተሸማቀቀ ወይም የተቆማመጠ ልብስ መልበስ እንደሌለበት፣ ባህላችንን ጠብቀን እንድንኖር የሚያስችል ሁሉ እንደነበረ ነው።
የታወቁ ሰዎችን እንዲህ አይነት ስያሜዎች በእነሱ ስም መደረጉ እንደ ታሪክ ምንድነው አስተምህሮቱ?
እኔ እንደሚመስለኝ አንደኛ ታዋቂ ሰዎች በድሮ አስተሳሰብ የዘር ግንዳቸውም ይሁን ባላቸው የሀብት መጠን ይሁን የስልጣን ደረጃም ይሁን ሁሉም ነገር አላፊ ነው፣ ጠፊ ነው። ግን ስም ከመቃብር በላይ ይውላል እንደሚባለው ያለውን ሀብታቸውን ለወገናቸው፣ ለዘመዶቻቸው፣ ለሀገራቸው ማበርከት የሚገባቸውን አስተዋጽኦ አበርክተው ቢሄዱ ለዚህ ለተተኪው ትውልድ ደግሞ ከፍተኛ ትምህርት ይሰጣል። አሁን ሌላውን ተይውና ይሄ ትምህርት ቤት ተቋቁሟል፣ ብዙ ታሪክ አሳልፏል ብለናል። ዛሬ ከዛ የተመረቱ ተማሪዎች በፕሮፌሰርነት፣ በዶክትሬት፣ በተለያዩ stream ኦች በአሜሪካ፣ በአውሮፓ፣ በመላው ዓለም ተሰራጭተው እንትን ይላሉ። ለዚህ ትምህርት ቤት መሻሻል ስንት አስተዋጽኦ ያበረክታሉ። ከዚህ ትምህርት ቤት ደግሞ በመውጣታቸው ለሌላው ስንት በጎ ተጽዕኖ ያሳድራሉ። ስለዚህ እነዛ ሰዎች ይህንን ስራ ሰርተው ባይኖሩ ኖሮ መምጣት የሚገባው አሉታዊም ሆነ አዎንታዊ ያዘለ ለውጥ ዞሮ ዞሮ አይመጣም ነበር። ስለዚህ ይሄ እያንዳንዱ ማበርከት የሚገባውን አስተዋጽኦ አቅሙ በፈቀደ መጠን አበርክቶ እንዲያልፍ፣ እንደ ቅርስ ሆኖ እንዲያገለግል፣ በሞዴልነት እንዲያገለግል፣ በአርአያነት እንዲያገለግል በር ከፋች ነው።
ለዛሬው ትውልድ ትልቅ አሻራ አስቀምጠዋልና በተለይ ተባባሪ ፕሮፌሰር በመጨረሻ እነዚህን ታሪካዊ ቦታዎቹን ታሪኮችን ከማሳወቅ ታሪኮችን ከማስረዳት አንጻር ከእናንተም ከሀገር ሽማግሌዎችም ከታሪክ አዋቂዎችም ምን ይጠበቃል ይላሉ?
ታሪክ እንግዲህ ታሪክነቱ የሚረጋገጠው በመረጃ ነው። መረጃ ስንል ደግሞ የቃል መረጃ አለ፣ የጽሁፍ መረጃ አለ፣ እንደገና ቅርስ አለ። አሁን ቅርስን በተመለከተ እነዚህ ቅርሶች ሳይንሳዊ በሆነ ሁኔታ እየተጠኑ ለትውልድ እንክብካቤ ተደርጎላቸው የሚታደሱም ከሆነ ታድሰው ይዘታቸውን ሳይለውጡ የሚቆዩም ከሆነ ይዘታቸውን ጠብቀው እንዲቆዩ የማድረግ፣ ሌላ ደግሞ የተለያዩ የጽሁፍ ሰነዶች ካሉ መረጃዎች ካሉ እነዛን አንዱን ካንዱ በማጋጨት እውነቱን በመፈለግ ሚዛኑን በጠበቀ ሁኔታ ለሀገር ለወገን ለትውልድ በሚበጅ መልኩ ለሀገር ግንባታ የቃልን በተመለከተ በጣም ብርቅና ድንቅ የሆኑ ተተኪ የሌላቸው ሰዎች አሉ፣ የአፈ ታሪክ ባለሙያዎች። እነዛ ሰዎች አሁን እድሜያቸው በሄደ ቁጥር ያን ነገር ሊረሱት ይችላሉ፣ ህይወታቸውም ሊያልፍ ይችላል። የያዙትን የእውቀት ጎተራ ስልት ባለው ሁኔታ እነዚህን ሰዎች እየሰበሰቡ በማነጋገር መረጃቸውን በደንብ አድርጎ በማጠናቀር ከዛ በኋላ በሙዚየም መልክ፣ በመጽሐፍ መልክ፣ በቅርስ መልክ ተጠብቆ እንዲኖር ማድረግ ነው።
እናመሰግናለን።
አመሰግናለሁ።
ነይ ነይ ያገሬ ልጅ ያገሬ ልጅ እከተልሻለሁ ያገሬ ልጅ አገሬን ሳቢልኝ ያገሬ ልጅ ናደራ ብያለሁ ያገሬ ልጅ ሸዋ ላይ ባስጠይቅ ያገሬ ልጅ ደፋች አሉኝ ወሎ ያገሬ ልጅ አይኗ የሚመስለው ያገሬ ልጅ የብረት አለሎ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬው ከታሪክ ማህደር መሰናዷችን ወደ ደቡብ ወሎ ዞን ደሴ ከተማ ተጉዘን በኢትዮጵያ ቀዳሚ የሁለተኛ ደረጃ ትምህርት ቤት የሆነውን የወይዘሮ ስሂን ትምህርት ቤትን ታሪክ አስቃኘናችሁ። ወይዘሮ ስሂን በወቅቱ ለእውቀት ያላቸውን ግንዛቤ በተለይም ደግሞ ለሀገራችን በእውቀት ዘርፉ ያበረከቱትን አስተዋጽኦና የእርሳቸውን ታሪክ ከአሁን ተማሪዎች ጋር፣ ከቀድሞ የትምህርት ቤቱ ተማሪዎች ጋር፣ ከትምህርት ቤቱ ዲን እንዲሁም ከታሪክ መምህር ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ የታሪክ ማህደር መሰናዷችን እስከምንገናኝ ፕሮግራሙን በማዘጋጀት ወደ እናንተ ያደርስኩላችሁ ትዕግስት አበበ ነበርኩኝ። ጤና ይስጥልን።